الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله وبركاته። ይህ በአልሙኒር የቁርአን ሒፍዝ ማዕከል ለመጀመሪያ ዙር ተማሪዎች እያዘጋጀ የሚያቀርበው የአልቃኢደቱ አኑራንያ ትምህርት ነው። ኢንሻአላህ የዛሬው ትምህርታችን የሚሆነው አደርሱ አሳቢዕ ላይ ነው። እስከ አደርሱ አሳዲስ ያሉትን ከነማብራሪያው በተከታታይ ተመልክተናል። ኢንሻአላህ የዕለቱ የሚሆነው ደግሞ አደርሱ አሳቢዕን በተመለከተ ነው። ወደ ንባቡ ስንመጣ ርዕሱ አደርሱ ሳቢዕ፣ እዚህ ላይ አይን አለች። እሷን በትክክል ማውጣት አለብን። ልክ አደርሱ ራቢዕ ላይ እንደተለማመድ ነው ማለት ነው። እዚህም ላይ አደርሱ ሳቢዕ፣ አደርሱ ሳቢዕ አይን መውጣት አለበት። አደርሱ ሳቢዕ ማለት ሰባተኛው ትምህርት ማለት ነው። ወይም ደግሞ ትምህርት 7 ብለን እንይዘዋለን። ትምህርት 7 የሚያስተምረው ምንድን ነው ወደሚለው ስንመጣ የሚያስተምረው አልአሊፉ ሰጊራ ወልያኡ ሰጊራ ወልዋው ሰጊራ። አሊፍ ሰጊራ ማለት ትንሽዬ አሊፍ ማለት ትንሿ አሊፍ፣ ያኡ ሰጊራ ያ ትንሿ ያ እና ዋው ሰጊራ ትንሿ ዋው ነው የሚባለው። ስለነዚህ ነው የሚያስተምረው። ማለትም በትንሽዬ መልኩ የምትጻፈዋ አሊፍ አለች፣ በትንሹ የምትጻፍ ያ አለች፣ በትንሹ የምትጻፍ ዋው አለች። እነዚህ ጥቅማቸው ምንድን ነው ስለሚለው ነው እዚህ ላይ ትኩረት የሚያደርገው። እንዳጠቃላይ እነዚህ አልአሊፍ ሰጊራ፣ ያኡ ሰጊራ፣ ዋው ሰጊራ ማለትም ትንሿ አሊፍ፣ ትንሿ ያና ትንሿ ዋው አገልግሎታቸው ድምፅን ረዘም ማድረግ ነው። ድምፅን ረዘም ማድረግ ነው። እንደምታስታውሱት አደርሶ አራቢዕ ላይ ሐረካዎች ቆይታቸው አጭር ነው ብለን ነበር። ምንም አይስብም፣ ቶሎ አንዱን ከሌላኛው ጋር ቶሎ ብለን ማያያዝ አለብን ብለን ነበር። እዚህ ላይ ስንመጣ ደግሞ እነዚህን ትናንሽ አሊፍ እና ትንሽ ያ እንዲሁም ደግሞ በትንሿ የተጻፈችው ዋው ካገኘን ግን ድምፁም ይሆናል ፊት ከነበረው በተወሰነ መልኩ ድምፁ ረዘም እንዲል ያደርጋል ማለት ነው። ስለዚህ እነዚህ አገልግሎታቸው ድምፅን በፊት ከነበረው አጭር ድምፅ እንዲረዝም የማድረግ ሚና ነው ያላቸው ማለት ነው። ስለዚህ ለፈትሐ የሚስማማው ከነዚህ ውስጥ ማንኛው ነው? ለከስራ የሚስማማው የትኛው ነው? ለዶማ የሚስማማው የትኛው ነው የሚለውን ማወቁ አስፈላጊ ነው። አሁን ለምሳሌ እዚህ ላይ አሊፍ ሰጊራ የምትስማማው ለማን ነው? ለፈትሐ ነው። ምሳሌ እዚህ ላይ እንደምናየው በፈትሐ አሊፍ ሰጊራ አለች አይደለ? ባ አለ፣ ከባ ላይ ፈትሐ ነው የምናገኘው። ባ ይሆናል፣ ባ ነው የሚሆነው። ለምን ሌላ ሳይኖረው ማለት ነው። አሊፍ ሰጊራ በትንሽ የተጻፈች አሊፍ እናገኛለን አይደለ? ይቺ ማለት ነው። በትንሽ የተጻፈችው አሊፍ ይቺ ባ የነበረውን ባ እንድን ብለን እንድናነበው ያደርጋል ማለት ነው። ስለዚህ ድምጻችን የምናደርገዋለን ከፍ አድርገን እናነባለን፣ ማለትም ረዘም አድርገን እናነባለን ማለት ነው። ያ ፈትሐን ብንመለከት ፈትሐ ብቻ ሲሆን ያ ይሆናል። አሊፍ ሰጊራ ስንጨምርበት ፊት ከነበረው ድምጽ ምን ይሆናል? ረዘም ይላል። ያ አያችሁት አይደለ? በፈትሐ አሊፍ ሰጊራ በ በፈትሐ በ ነበር የምንለው አይደለ? በፈትሐ አሊፍ ሰጊራ በ በፈትሐ ሆኖ ከዛ በኋላ አሊፍ ሰጊራ ከመጣበት ሲነበብ ባ ይሆናል ማለት ነው ትርጉሙ። በፈትሐ አሊፍ ሰጊራ በ ሲነበብ እንደዚህ ነው አይደለ? ተጣምሮ ማለት ነው። በፈትሐ አሊፍ ሰጊራ በ በፈትሐ አሊፍ ሰጊራ ሲጨመርበት ባ ይሆናል ማለት ነው። ያ ፈትሐ አሊፍ ሰጊራ ሲጨመርበት ያ፣ ራ ፈትሐ አሊፍ ሰጊራ ሲጨመርበት ራ፣ ሚም ፈትሐ አሊፍ ሰጊራ ሲጨመርበት ማ። ከዛሊክ ሁሉም በዚህ መልኩ የሚነበቡ ናቸው። ማን ፈትሐ የሆነ ፊደል ማለት ነው። ስለዚህ አሊፍ ሰጊራ ወይም በትንሽ የምትጻፈዋ አሊፍ ተስማሚነቷ ለፈትሐ ነው። ስለዚህ ፈትሐ ከሆነ ፊደል በኋላ ይችን ትንሽዬ አሊፍ በምናገኝበት ጊዜ የፈትሐው ድምፅ የነበረው አጭር አልነበረ፣ እሱ በተወሰነ መልኩ ረዘም እንዲለጠጥ ይሆናል ማለት ነው። ለከስራ ተስማሚው ደግሞ ያ ሰጊራ ነው። ያ ሰጊራ፣ ያ ሰጊራ ልክ መጨረሻው መስመር ላይ ሀምዛ ከስራ፣ ሀምዛ ከስራ ያ ሰጊራ ኢ ይላል አይደለ? ሀምዛ ከስራ ሲሆን ኢ ይሆናል አይደለ? ኢ ብቻ ነው። ግን ያ ሰጊራ ሲጨመርበት ኢ፣ ሀምዛ ከስራ ያ ሰጊራ ኢ አያችሁ አይደለ? ሀምዛ ከስራ ያ ሰጊራ ኢ፣ ሀምዛ ከስራ ያ ሰጊራ ሲጨመርበት ኢ ተብሎ ይነበባል ማለት ነው። ሀ ከስራ ያ ሰጊራ ሲጨመርበት ሂ ይሆናል ማለት ነው። ከዛ በኋላ ደግሞ ለዶማ ተስማሚው ዋው ሰጊራ ነው።
እዚህም ላይ የምናገኘው ከዋው ዶማ በኋላ ማን አለ? ዋው ሰጊራ አለ ማለት ነው። ስለዚህ ምን መሆን አለበት? ው ብለን ምን ማድረግ አለብን ማለት ነው? ሳብ እናደርገዋለን ማለት ነው። ዋው ዶማ ዋው ሰጊራ ው፣ አያችሁ አይደለ? ዋው ዶማ ዋው ሰጊራ ው፣ ሃ ዶማ ዋው ሰጊራ ሁ። ዋው ዶማ ዋው ሰጊራ ሲጨመርበት ው ተብሎ ድምፁ ይጨምራል ማለት ነው። ሃ ዶማ ሆኖ ዋው ሰጊራ ሲጨመርበት ሁ ይሆናል ማለት ነው። ሀምዛ ዶማ ሲሆን ኡ ነበር የሚሆን፣ ዋው ሰጊራ ሲጨመርበት ኡ ይሆናል ማለት ነው። ስለዚህ ለፈትሐ ተስማሚው አሊፍ ሰጊራ፣ ለከስራ ተስማሚው ያ ሰጊራ እና ለዶማ ተስማሚው ዋው ሰጊራ ሆኖ እዚህ ላይ እናገኛለን ማለት ነው። ስለዚህ ስንስበው ማለት ነው፣ ስንስበው ፈትሐ ከሆነ ፊደል በኋላ አሊፍ ሰጊራን እቺ በትንሽ የተጻፈችዋን አሊፍ ካገኘን መሳብ አለብን ማለት ነው። እዚህ ላይ የምንወስደው ትምህርት ይሄን ነው። ስለዚህ አደርሱ ሳቢ ሰባተኛው ትምህርት አልአሊፉ ሰጊራ ትንሽዬ አሊፍ፣ ወልያኡ ሰጊራ ስለ ትንሽዬ ያ፣ ወልዋው ሰጊራ ስለ ትንሽዬ ዋው የሚያስተምር ነው ማለት ነው። እነዚህ ደግሞ አገልግሎታቸው ድምፅን ረዘም ማድረግ ነው ማለት ነው። ስለዚህ በእነዚህ ዙሪያ ላይ የሚያስተምረው ደርስ የትኛው ነው? አደርሱ አሳቢዕ ነው ማለት። ስለዚህ ጥቅማቸው ምንድን ነው? እነዚህ አሊፍ ሰጊራ፣ ያ ሰጊራ እና ዋው ሰጊራ ጥቅማቸው ምንድን ነው? ድምፅን ረዘም ማድረግ ነው። ድምፅን ረዘም ማድረግ ነው ማለት ነው። ሌላው እዚህ ላይ ንባቡ ላይ በተመለከተ አልአሊፉ ሰጊራ የሚለው ላይ ማለት ነው። አልአሊፉ ሰጊራ ወልያኡ ሰጊራ ወልዋው ሰጊራ የሚለው ላይ ስናነብ አልአሊፉ ሰጊረቱ ማያያዝ ስንፈልግ ማለት ነው። الألف الصغيرة والياء الصغيرة والواو الصغيرة በዚህ መልኩ ይነበባል። አሊያም ደግሞ الألف الصغيرة والياء الصغيرة والواو الصغيرة በዚህ መልኩ ነው የምናነበው ማለት ነው። ስለዚህ الألف الصغيرة والياء الصغيرة والواو الصغيرة ብለን እናነባለን ማለት። ስለዚህ ስለ ትንሽዬዋ አሊፍ፣ ስለ ትንሿ ያ፣ ስለ ትንሿ ዋው በተመለከተ በዚህ ደርስ ላይ የሚከተሉትን በሁለት ክፍል የተዘጋጀ ንባብ አለ። እሱን በደንብ አድርጋችሁ አወልን በመከታተል ከዚያ በኋላ ተድሪብ በመለማመድ ንባቡን ምን ማድረግ አለባችሁ? ማንበብ ይኖርባችኋል ማለት ነው። እየሳባችሁ ድምጻችሁን ረዘም ማድረጋችሁ መርሳት የለባችሁም። ይሄ የሚያስተምረው ድምፅ ስለማስረዘም ስለሆነ እነዚህ ትናንሽ አሊፍ፣ ዋው፣ ያ ሲመጡ ድምፁ በፊት ከነበረው የሐረካ ድምፅ መጨመር ስለሆነ እዚህም ላይ እንደዛ አድርገን ማንበባችንን መርሳት የለብንም ማለት ነው ኢንሻአላህ። ስለዚህ በፈትሐ አሊፍ ሰጊራ በ እንጂ በፈትሐ አሊፍ ሰጊራ በ ያ ፈትሐ አሊፍ ሰጊራ ያ አይሆንም። በፈትሐ አሊፍ ሰጊራ በ፣ ያ ፈትሐ አሊፍ ሰጊራ ያ፣ ራ ፈትሐ አሊፍ ሰጊራ ራ። ሌላው ነገር ሀምዛ ከስራ ያ ሰጊራ ኢ፣ ሃ ከስራ ያ ሰጊራ ሂ፣ ዋው ደማ ዋው ሰጊራ ው፣ ሃ ደማ ዋው ሰጊራ ሁ፣ ሀምዛ ደማ ዋው ሰጊራ ኡ። እያችሁ አይደለ? በዚህ መልኩ በደንብ አድርጋችሁ አጥንታችሁ ለእርማት የተዘጋጁ። ጀዛኩም ላሁ ኸይር። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.